በጎንደር ከ20 በላይ ሰዎች የተገደሉበትን ግጭት ወደ ተለያዩ አካባቢዎች ለማስፋፋት የሚደረግን የትኛውንም እንቅስቃሴ እንደማይታገስ የኢትዮጵያ መንግስት አስጠነቀቀ። በጎንደር ከተማ ትላንት አመሻሽ ከቀብር መልስ በተፈጸመ ሌላ ጥቃት ተጨማሪ ሶስት ሰዎች መገደላቸውን የአማራ ክልል አስታውቋል። ድሬዳዋ፣ ጅማና ሰመራን በመሳሰሉ ከተሞች ግድያውን የሚያወግዙ ሰልፎች ሲካሄዱ በስልጤ ዞን አብያተ ክርስቲያናት ጥቃት ተፈጽሞባቸዋል። ሱዳን ዓለም አቀፉ ማህበረሰብ ቃል የገባላትን የገንዘብ ድጋፍም ሆነ የብድር እፎይታ የምታገኘው በሲቪል ፖለቲከኞች የሚመራ ተአማኒ መንግስት ስታቆም ብቻ እንደሆነ ምዕራባውያን አገራት አስጠነቀቁ። ኬንያ የቀድሞ ፕሬዝዳንቷ ሞይ ኪባኪን የአፍሪካ መሪዎች በተገኙበት በብሔራዊ መርሃ ግብር ተሰናበተች። አንቶኒዮ ጉቴሬዝ የኪየቭ ከተማን ሲጎበኙ ሩሲያ ሚሳኤል በማዝነብ የተባበሩት መንግስታት ድርጅትን ለማዋረድ ሞክራለች ሲሉ የዩክሬን ፕሬዝደንት ቮሎዶሚር ዜሌንስኪ ከሰሱ። ዜናው በዝርዝር። በጎንደር ከ20 በላይ ሰዎች የተገደሉበትን ግጭት ወደ ተለያዩ አካባቢዎች ለማስፋፋት የሚደረግን የትኛውንም እንቅስቃሴ እንደማይታገስ የኢትዮጵያ መንግስት አስጠነቀቀ። የፌዴራል የደህንነትና የጸጥታ የጋራ ግብረ ኃይል በግጭቱ የተሳተፉና ሁከቱን ለማባባስ የተንቀሳቀሱ 280 ግለሰቦች በቁጥጥር ስር መዋላቸውን እንዳስታወቀ ብሔራዊውን የቴሌቪዥን ጣቢያ ጨምሮ የአገር ውስጥ መገናኛ ብዙሃን ትላንት ምሽት ዘግበዋል። የመንግስት ኮሚኒኬሽን ጉዳዮች አገልግሎት ሚኒስትሩ ለገሰ ቱሉ ዛሬ አርብ በሰጡት መግለጫ የተፈጸመው ድርጊት ተቀባይነት የሌለው አሳፋሪ ተግባር ሲሉ አውግዘዋል።
የግጭቱ መንስኤ ምንም ይሁን ምን የተፈጸመው ድርጊት እጅግ አጸያፊ፣ የሚወገዝና ተቀባይነት የሌለው አሳፋሪ ተግባር ነው። ግጭቱ ከተፈጸመበት ዕለት ጀምሮ የፌዴራል እና የአማራ ክልል የጸጥታ ኃይሎች ግጭቱን ለማርገብ በዚህ አጸያፊ ድርጊት የተሳተፉትን ግለሰቦች አድኖ የሕግ ተጠያቂ ለማድረግና በአጠቃላይም በከተማውና በአካባቢ ሕግና ስርዓትን ለማስከበር ከፍተኛ ጥረት እያደረጉ ይገኛሉ።
ሚያዝያ 18 በጎንደር ከተማ የተፈጠረውን አሳዛኝ ክስተት ወደ ሌሎች አካባቢዎች በተለይም አጸያፊ በሆነ መልኩ ወደ ወራቤ አካባቢ ለማስፋፋት የተናበበ የሚመስል እንቅስቃሴ እየተደረገ እንደሚገኝ ሚኒስትሩ በዛሬው መግለጫቸው ተናግረዋል። አብያተ ክርስቲያናት፣ የጸሎት ቤቶችና መስጊዶች የጥቃት ሰለባ የማድረግ አዝማሚያ በመታየት ላይ ይገኛል ያሉት ዶክተር ለገሰ ቀውሱ እንዲባባስ ያልተረጋገጡ፣ ሆን ተብለው የተፈበረኩ መረጃዎችንና የጥላቻ ንግግሮችን የሚያሰራጩ ኃይሎች መኖራቸውንም ጠቁመዋል።
በዚህ እኩይ ተግባር የተሳተፉትን ወንጀለኞች ሁሉ አንድ በአንድ በመልቀም ለሕግ ለማቅረብ የተጀመረው ተግባር ፈጥኖና ጠንክሮ የሚቀጥል ይሆናል። ከዚያ ውጪ አንድን ወንጀል በሌላ ወንጀል ለማካካስና ችግሩን እንዲወሳሰብ ለማድረግ የሚደረግ እንቅስቃሴ ከወንጀል ፈጻሚዎች እኩል የሚያስጠይቅ መሆኑ መታወቅ አለበት።
የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ባለፈው ማክሰኞ ለቀብር በወጡ ሙስሊሞች ላይ ለተፈጸመው ግድያ የታጠቁ አክራሪ ክርስቲያኖችን ተጠያቂ አድርጓል። ምክር ቤቱ በነፍስ ወከፍና በቡድን ትጥቅ ተፈጸመ ያለውን ግድያ ጭፍጨፋ ብሎት ነበር። በዚያው በጎንደር ከተማ ትላንት አመሻሽ ከቀብር መልስ በተፈጸመ ጥቃት ተጨማሪ ሶስት ሰዎች መገደላቸውን የአማራ ክልል አስታውቋል። የአማራ ክልል ሰላምና ሕዝብ ደህንነት ጉዳዮች ቢሮ ኃላፊ አቶ ደሳለኝ ጣሰው ዛሬ ለዶይቼ ቬለ እንደተናገሩት በጎንደር ከሞቱት ሰዎች በተጨማሪ የመኖሪያ ቤቶችና የንግድ ድርጅቶችም ተቃጥለዋል።
ተጨማሪ ቤቶች እና ድርጅቶች እንዲቃጠሉ፣ ሶስት ሰዎች ሕይወት እንዲያልፍ ምክንያት ሆኗል። በአጠቃላይ እስካሁን ባለው ሁኔታ ከ20 ያላነሱ መኖሪያ ቤትና የንግድ ድርጅቶች በከፊል የሚሆን በሙሉ ቃጠሎ ደርሶባቸዋል። ከ100 በላይ ቁጥር ግማሹ ታክሞ የወጣ ቢሆንም ከ18 ጀምሮ እስካሁን ድረስ 373 ተይዟል። በትናንትናው ብቻ ከ86 በላይ ተይዟል። አሁንም እየቀጠለ ነው ያለው። ይህ ቁጥር ይጨምራል። ከዚህ ቁጥር ውስጥ 40፣ 50 የሚቃረብ በጅምላ የታፈሰ ይኖራል። አስተዳደራዊ በሆነ መንገድ እንዲለቁ አቅጣጫ ሰጠናል።
በጎንደር ከተማ ከምሽቱ 1 ሰዓት እስከ ንጋቱ 11 ሰዓት ድረስ ሰዎችና ተሽከርካሪዎችን ከመንቀሳቀስ የሚያግድ የሰዓት እላፊ መታወጁን ኃላፊው ተናግረዋል። ማንኛውም የጦር መሳሪያ መያዝ ከተፈቀደላቸው ሰዎች ውጪ ወታደራዊ መለዮ መልበስ መከልከሉን አቶ ደሳለኝ በባህር ዳር ለሚገኘው የዶይቼ ቬለ ወኪል ተናግረዋል። በጎንደር ከተማ የተፈጸመውን ግድያ የሚያወግዙ ሰልፎች ድሬዳዋ፣ ጅማና ሰመራን በመሳሰሉ ከተሞች ተካሂደዋል። በስልጤ ዞን ወራቤ ከተማና ሳንኩራ ወረዳ ትላንት ሚያዝያ 20 ቀን በሃይማኖት ተቋማት ተቋማት ላይ ያነጣጠረ ጥቃት መፈጸሙን የደቡብ ክልል አስታውቋል። የኢትዮጵያ የሃይማኖት ተቋማት ጉባኤ በዛሬው ዕለት ባወጣው መግለጫ በስልጤ ዞን ወራቤ ከተማ የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናትና የፕሮቴስታንት አማኞች ቤተ አምልኮዎች የጥቃት ሰለባ መሆናቸውን አረጋግጧል። ዶይቸ ቬለ ያነጋገራቸው በወራቤ ከተማ የሚገኙ የዓይን እማኝ በቤተ እምነቶች ላይ ከደረሰው ጥቃት በተጨማሪ ከተማሪዎች ጋር ጠብ ተፈጥሮ እንደነበር አስረድተዋል።
ሩፋኤል ቤተክርስቲያን ነው አንዱ። Church ደግሞ ሶስት church እንደተቃጠለ ነው የሰማሁት። ሩፋኤል ቤተክርስቲያን ጋር እኔም በአካል ሄጄ ነበረ።